እኔ አለ ስለ አይሁዳዊነቴ አይደለም አለ፣ ስለ እስራኤላዊነቴ አይደለም አለ፣ ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው።
መጽሐፍ ቅዱስ የያዘን ሁላችን የማቴዎስ ወንጌልን እናውጣና ምዕራፍ 11 ላይ አንድ ቃል አንብበን በቀጥታ ወደ ትምህርታችን ደግሞ እንሄዳለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ያለውን ቃል አብረን እናነባለን። ከ28 እስከ 30 ያለውን የምትችሉ ሁላችን ቆመን ሕያው የሆነውን የሚሰራውን ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለውን የእግዚአብሔርን ቃል አብረን እናነባለን። ክብር ለንጉሱ ይሁን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግነዋለን፣ እንባርከዋለን። ይህን ታላቅ አምላክ እሱ ከኛ ጋር ስላለ ጌታ ሆይ ተመስገን። ዛሬም ስለሚናገረን፣ ስለሚያስተምረን፣ የቃሉን ደጆች ስለሚከፍትልን ጌታ ሆይ ተባረክ እንለዋለን። ዘላለም አባት እግዚአብሔር ሆይ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግናሃለን። መቶ አለቃ ቆርኔሌዎስ ለጴጥሮስ እንዳለው አንተ ከእግዚአብሔር የታዘዝከውን እንሰማ ዘንድ እኔና ሕዝቤ አሁን በእግዚአብሔር ፊት አለን እንዳለ በዚህ ሰዓት እኔና ወገኖቼ በአንተ ፊት አለን። ተናገረን፣ አስተምረን፣ ገስጸን፣ ምከረን። ጌታ ሆይ አንተ ልትናገረን የወደድከው ነገር ሁሉ ወደ እያንዳንዳችን ይምጣ። የቃልህን መገለጥ የማይወዱ፣ ቃልህ ሲገለጥ ጉባኤን በአዚም በድንዛዜ የሚመቱ የትኛውም የጠላት ኃይላት ሁሉ በስመ ስልጣን ይታሰሩ። ሁሉን ላንተ አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እየተማርን ያለነው ትምህርት ከጌታ እንማር በሚል ሀሳብ ነው። ከጌታ እንማር። አስተማሪያችን ጌታ ነው። ከእርሱ የተማሩ ደግሞ እንደ እርሱ ይሆናል። እግዚአብሔር የተመሰገነ ይሁን። ደቀ መዝሙር እንደ መምህሩ ከሆነ ይበቃዋል። ደቀ መዝሙር ከመምህሩ አይበልጥም እና ጌታን የምንመስልበት ዓመት ነው። በሁሉ ነገራችን ጌታን የምንመስልበት ነው። ትላንትና የሮሜን መልእክት ስናጠና ነበር። Bible study የማትካፈሉ ሰዎች ባካችሁ Bible study ግቡ። በ teleconference ነው፣ በ2 ሳምንት አንዴ ነው የምናደርገው። ሮሜ 9ን የጀመርነው እና በጣም ልዩ ጊዜ ነበረን። ሐዋርያው ጳውሎስ እኔ ስለ ሕዝቤ አለ፣ ስለ ሕዝቤ ከክርስቶስ ኢየሱስ ተለይቼ የተረገምኩ ልሁን አለ። እነርሱ ይዳኑ፣ እኔ ልረገም፣ እኔ ከክርስቶስ ልቆረጥ ብሎ የልቡን መሻት፣ የልቡን ምኞት፣ የውስጡን ሲናገር ሰምተናል። ለዚህ ነው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ለሌሎች ራስን አሳልፎ sacrifice ማድረግ፣ ለሌሎች መቆረስ፣ ለሌሎች ከ line ኣችን አልፈን መውጣትን ነው ጌታ የሚያስተምረን። እና በዚህ ትምህርት ውስጥ ስምንተኛው ሀሳብ ላይ ነው ያለነው። እውነትን ማስተማርን፣ እውነትን አለመሸቀጥን ከኔ ተማሩ ያለን ነው ጌታ። እንግዲህ ከጌታ የተማርነውን ነገር ስንናገር እውነት የሆነውን የማንሸቅጠው ነገር አንዱ የደህንነት ነገር ነው። የድህነት ነገር ነው። መዳን በክርስቶስ ኢየሱስ ብቻ ነው። ከክርስቶስ ውጪ ሌላ የመዳን መንገድ የለም። አንደኛው እሱ ነው። ሁለተኛ ደግሞ የተማርነው ስለ ቅድስና ነው። ቅድስና የብሉይ ኪዳን ጉዳይ ብቻ አይደለም። ያለ ቅድስና እግዚአብሔርን ማየት አይቻልም። ስለዚህ በቅድስና ልንመላለስ ያስፈልገናል። በአዲስ ኪዳን ይሄ የለበስነው ሰውነታችን ቱታ አይደለም፣ ቱታ አይደለም። አውልቀነው የምንጥለው ነገር አይደለም። በስብሶ የሚቀር ነገር አይደለም። መጽሐፍ ቅዱስ ሲናገር የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ይላል። ስለዚህ ይሄ ማንነታችን የማይበሰብሰውን ለብሶ ይነሳል እና ይሄ ሰውነታችን መቀደስ አለበት ብለን ስለ ቅድስና እውነቱን እናስተምር፣ አንሸቅጥ ብለን አይተናል። ዛሬ 8:3 በሉና ባለፈው ሳምንት እንዳልኳችሁ ከቅድስና ጋር የሚያያዝ ነገር ነው፣ ግን በጣም እየተረሳና እየላላ ያለ ነገር ደግሞ ዛሬ የማንሸቅጠው እውነቱን የምናስተምረው ስለ ዝሙት ነው። ስለ ዝሙት እውነቱን እናስተምር፣ አንሸቅጥ። Sexual immorality፣ ስለ ዝሙት፣ ከጋብቻ ውጪ ስለሚደረግ ግብረ ስጋ ግንኙነት እውነቱን ማስተማር አለባት ቤተ ክርስቲያን። ስለዚህ ስለ ዝሙት እውነቱን እናስተምር፣ አንሸቅጥ። ሰው ለመያዝ፣ ህዝብ ለማብዛት ብለን it's okay ብለን ትውልዱን መረን አንለቀውም፣ ስድ አንለቀውም። ለምን? እግዚአብሔር የስርዓት አምላክ ነው። ወደ እግዚአብሔር ቤት የመጣነው ፍቃዳችንን ልናደርግ ሳይሆን ፍቃዱን ልናደርግ ነው። ፍቃዳችንን ለእርሱ አሳልፈን ልንሰጥ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? የእኔ ፍቃድ ሳይሆን ያንተ ፍቃድ ይሁናል። በእውነት ሰውነታችን በማንነታችን ላይ የእግዚአብሔር ፍቃድ ነው ሊሆን የሚገባው። It's okay፣ ይሄ እኮ የኢትዮጵያ ነገር ነው፣ አሜሪካ we have freedom ብሎ ነገር የለም። የእግዚአብሔር አሰራር it is universal ነው። ይሄ ኢትዮጵያ እንኑር አሜሪካ እንኑር መተዳደሪያ ደንባችን የእግዚአብሔር ቃል ነው። ቃሉ ምን ይላል የሚለውን መሸቀጥ የለብንም። ስለዚህ ስለ ዝሙት፣ ስለ sexual immorality እውነቱን ማስተማር አለመሸቀጥ አለባት ቤተ ክርስቲያን። ልትሸቅጥ አይገባትም። አንደኛ ቆሮንቶስ ምዕራፍ 6 ላይ አውጡና እግዚአብሔር ቃል ምን ይላል የሚለውን ደግሞ ዛሬ አብረን እንማራለን። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12 ጀምሮ። ኦንላይን ላይ ያላችሁ ወገኖች ይህንን መልእክት ለሌሎችም share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር አደራ እንላችኋለን። ስለ ዝሙት፣ ስለ sexual immorality እውነቱን ማስተማር ቤተ ክርስቲያን ይጠበቅባታል። እውነትን የሚያውቁ ሰዎች ደግሞ አርነት ይወጣሉ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12 ጀምሮ የእግዚአብሔር ቃል እንዲህ ይላል። ሁሉ ተፈቅዶልኛል ይላል። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም ይላል። ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ሁሉ ተፈቅዶልኛል ሲላቸው፣ wow፣ ደስ የሚል ትምህርት ነው። ደስ የሚል መልእክት ነው። ሁሉ ተፈቅዶልኛል፣ ስለዚህ የፈለግኩትን እያደረግኩ እንደፈለግኩ ሆኜ መኖር እችላለሁ ማለቱ ሳይሆን ራሱ ምን ይለዋል? ሁሉ ግን አይጠቅምም ይላል። ከዛ ደግሞ ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር አይሰለጥንብኝም ይላል። All things are lawful for me, but not everything is beneficial. All things are lawful for me, but I will not be controlled by anything. ሌላኛው ትርጉም ላይ ደግሞ NIV ላይ ሲተረጉሙትም ብለውታል። Everything is permissible for me, but not everything is beneficial. Everything is permissible for me, but I will not be mastered by anything. I have only one master. I have only one who control me. ሌላ ነገር እኔን control ሊያደርገኝ፣ በእኔ ላይ ማንም master ሊያደርግ አይችልም ይላል ጳውሎስ። ለምን? አንድ master ነው ያለኝ። አንድ ብቻ ነው የሚቆጣጠረኝ። መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 19 ላይ ምን ይላል? ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 በተለይ ከላይ ጀምሮ ሲጀምር ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። አየህ፣ ራሳቸው ተሸንፈዋል። ለጥፋት ራሳቸውን አሳልፈው ሰጥተዋል። ጥፋት ነው እየተቆጣጠራቸው፣ ጥፋት ነው ሰልጥኖባቸዋል። ግን የሚከተሏቸውን ምን ይሏቸዋል? ነፃ ትወጣላችሁ ይሏቸው። ነፃ ሳይወጡ ነፃነት የሚሰብኩ ሰዎች ማለት ነው። ተሸንፈው ድል የሚያውጁ ሰዎች ማለት ነው። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው? እኔ ለአንድ ብቻ ነው የተሸነፍኩት፣ ያም ክርስቶስ ኢየሱስ ነው። ሌላ በእኔ ላይ ሊሰለጥን የሚፈልግ ነገር፣ እኔ ላይ master መሆን የሚፈልግ ነገር ሁሉ መርዶውን ይወቅ። በእኔ ላይ ማንም master ሊሆን አይችልም። ከማ በስተቀር? ከክርስቶስ ኢየሱስ በስተቀር። እስቲ አብረን በለው፣ ከክርስቶስ ኢየሱስ በስተቀር በሉ። በእኔ ላይ ማንም ምንም አይሰለጥንም። ምንም። እግዚአብሔር ነፃ የወጣ ትውልድ ይሄ ነው። ሌላ የሚይዘው፣ ባሪያ የሚያደርገው፣ የሚቆጣጠረው ነገር የለም። ገንዘብ አይገዛውም። ከገንዘብ ጀርባ ያለ የማሙን መንፈስ አይገዛውም። እርኩሰት አይገዛውም። አመፅ አይገዛውም። ሰዎች አይሰለጥኑበትም። ለምን?
አንድ ጌታ በህይወቱ ላይ አንግሷል፣ አሰልጥኗል። ስለዚህ ሌላው ሊገዛው ሲመጣ እያራገፈው ይሄዳል። ክብር ለንጉሱ ይሁን። ስለዚህ ሐዋርያው ጳውሎስ በእኔ ላይ አንድ ነገርስ እንኳ አይሰለጥንብኝም ካለ በኋላ ቁጥር 13 ሂዱ። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ምን ያደርጋቸዋል? እስቲ ያጠፋቸዋል በሉ። ያጠፋቸዋል። አየህ፣ መብል ለሆድ ነው፣ ሆድም ደግሞ ለመብል ነው። ሰላጣ ብትበላ ለሆድ ነው። ጥሬ ስጋ ክትፎ ብትበላ ለሆድህ ነው። የተለያዩ ነገሮች ብትበላ ለሆድህ ነው። እግዚአብሔር ግን ይሄንንም ያንንም ምን ያደርጋቸዋል? ያጠፋቸዋል ካለ በኋላ ተመልከቱ፣ ስጋ ግን ይላል። ሃሌሉያ። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። አያችሁ፣ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ጌታም ለምንድን ነው? ለስጋ ነው። ጌታ ኢየሱስ ክርስቶስ እኮ የሞተው ለስጋችንም ጭምር ነው። ስጋችንንም እኮ ነው ነፃ ያወጣው። ስለዚህ ይሄ ስጋችን በቅድስና በንጽህና ያለ ዝሙት ያለ እርኩሰት ምን ማድረግ አለበት? መጠበቅ አለበት። ዝሙት ማለት ባጭሩ ስለ sexual immorality ስለምንማር ዝሙት ማለት ከጋብቻ ውጪ የሚደረግ ግብረ ስጋ ግንኙነት ማለት ነው። ባጭሩ ከጣዖት ጋርም ከምናምን ጋር የሚደረጉ ሌሎች ጋብቻዎች አሉ፣ እነሱም አሉ። ግን አሁን በዚህ ትምህርት ላይ focus የማደርገው በስጋ ላይ ስለሚፈጸመው sexual immorality፣ ከጋብቻ ውጭ የሆነ ግብረ ስጋ ግንኙነት በተመለከተ ነው የምንነጋገረው። ምክንያቱም ወንጌል እየተጣመመ ነው። ባለፈው ቄስ በጣም እያዘነ ነው ያጫወተኝ እና በጅማ ውስጥ አንድ ቤተ ክርስቲያን ተክሏል። ፓስተሩ ራሱ ማን ነው አብራችሁ ሳተኙ ተጋቡ ያለ፣ ሞክረሃት ሞክረሻት ብሎ ትልቅ church ህዝብ እንደ ጉድ እየጎረፈ ነው። ወንጌል እየተጣመመ ነው ያለው። እሱ ስለሰማውና ስላየው ነው የነገረ እንጂ ይሄ ነገር አሁን በብዙ በኢትዮጵያ ውስጥ እየተስፋፋ ያለ ነገር ነው ማለት ነው። እውነቱ ከመድረክ ላይ መሰበክ አለ። ቅድስና ክርስትና የተወሰነ ዘመን አይደለም። ጌታችን ኢየሱስ ክርስቶስ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ መመሪያችን ሰማይና ምድር ያልፋል፣ ቃሌ ግን ምን አያደርግ? አያልፍም። ስለዚህ ቃሉ ምን ይላል? ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው ይላል። ቁጥር 14 ተመልከቱ። እግዚአብሔርም ጌታን አስነሳው፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ይሄ ቱታ አይደለም ማለት ነው። መጣበታል። ሰው ነፍስ፣ መንፈስ፣ ስጋ ነው። መጽሐፍ ቅዱስ ደግሞ ነፍሳችንም መንፈሳችንም ስጋችንም እንዲቀደስ ነው የሚያዝን። በተለይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ታገኙታላችሁ። ጌታ ኢየሱስ ክርስቶስ በመጣ ጊዜ ስጋችሁም ነፍሳችሁም መንፈሳችሁም በቅድስና የተጠበቀ ይሁን ይላል። ስጋ፣ ነፍስና መንፈስ በአንድ ስፍራ በአዲስ ኪዳን ውስጥ ተጽፈው የምታገኙት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ በሰፊው ይመጣበታል። ስጋ፣ ነፍስ፣ መንፈሳችን ጌታ ኢየሱስ ክርስቶስ በመጣ ጊዜ በቅድስና ሊጠበቁ ይገባል። ይሄ መጽሐፍ ቅዱሳዊ እውነት ነው። ከዚህ ውጭ የሆነው ሌላ ወንጌል ነው። ከዚህ ውጭ የሆነው የአጋንንት ስራ ነው። ከዚህ ውጭ የሆነው ሌላ መንፈስ ነው። ትክክለኛው መንፈስ ቅዱስ ለቤተ ክርስቲያን ያለፊት መጨማደድና ነውር ሳይኖርባት የታጨችለትን ሙሽራዋን ኢየሱስን እንድትጠብቅ የሚያስተምራት ነገር ምንድን ነው? ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። እስቲ አይገባም በሉ። አይገባም። No፣ በፍጹም ነው የሚለው ጳውሎስ። ይህንን የክርስቶስን ብልት ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም ካለ በኋላ ቁጥር 16 ተመልከቱ። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ያችሁ በጋብቻ ውስጥ አንደኛው ንጹሕና ቅዱስ የሆነው ነገር ምንድን ነው? የግብረ ስጋ ግንኙነት ነው። ለምን? ሁለቱ አንድ ይሆናሉ።
ስለዚህ ይሄንን ቅዱስ የሆነውን እግዚአብሔር የመሰረተውን ነገር በማፍረስ የክርስቶስን ብልት የጋለሞታ አካል ውስጥ በመክተት ወይም ደግሞ ከጋብቻ ውጭ የሆኑ ነገሮችን በማድረግ ይሄንን ብልት ላርክሰውን? በፍጹም አይገባም። ለምን? ሁለቱ አንድ ስጋ ይሆናል። ስለዚህ ነው የሚላቸው ሐዋርያው ጳውሎስ፣ ከጌታ ጋር ተባበሩ፣ ከጋለሞታ ጋር አትተባበሩ። ከጌታ ጋር ተባበሩ፣ በዝሙት ውስጥ አትሰጡ፣ አትዘፈቁ። ዝሙት እግዚአብሔርን የሚያሳዝን ነገር፣ ከጋብቻ ውጭ የሚሆን ግብረ ስጋ ግንኙነት እግዚአብሔር የሚያዝንበት ነገር ነውና በፍጹም በዚህ ነገር አትተላለፉ። ከጌታ ጋር የሚተባበር ግን አንድ ካለ በኋላ ቁጥር 18 ከዝሙት ሽሹ። እስቲ ከዝሙት ሽሹ በሉ። አዎ ሽሹ። አጋንንት በጌታ በኢየሱስ ስም ውደቅ፣ ስራህ ይፍረስ፣ ምክርህ ይፍረስ እንላለን። ዝሙት ግን በማድረግ ነው፣ በመሸሽ፣ በመሸሽ ከዝሙት ሽሹ። ብዙ ጊዜ ሰዎችም ሲሉ እኔም ስናገር አንዳንድ ሰዎችም ሲሉ ሰምታችሁ ሊሆን ኃጢአት ሁሉ አንድ አይነት ነው ብለን ይሆን፣ ግን መጽሐፍ ቅዱስ እዚህ ጋር የሚያስተምረን ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ሌላው ኃጢአት ሁሉ አሁን ስንዋሽ፣ ስንሰርቅ፣ ስናጭበረብር ኃጢአት ነው። እሱም ኃጢአት አይደለም አላለም መጽሐፍ ቅዱስ። ግን ከስጋ ውጭ ነው የምንሰራቸው አሉ። ዝሙትን የሚሰራ ግን ተመልከቱ፣ በገዛ ስጋው ላይ ይሰራል። ሰው በመንፈስ አይደለም፣ ስጋ ነው ዝሙት። ስለዚህ በገዛ ስጋው ላይ ኃጢአት፣ sexual immorality ስጋችንን ነው defile የሚያደርገው። ለምንድን ነው ስጋችን ይሄን ያህል ለእግዚአብሔር የከበረ ነገር የሆነው? ለምን መሰላችሁ? ቁጥር 19 እስከ 20፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም? እንግዲህ ይሄ ስጋችን ከእግዚአብሔር የተቀበልነው የመንፈስ ቅዱስ ቤተ መቅደስ ነው። የመንፈስ ቅዱስ ማደሪያ። እኔ የመንፈስ ቅዱስ ማደሪያ ነኝ። አንተ፣ አንቺ የመንፈስ ቅዱስ ማደሪያ ነሽ። እኛ የመንፈስ ቅዱስ ማደሪያ ነን። ይሄ ስጋችን ቱታ አይደለም። ይሄ ስጋችን እንዲበሰብስ አይደለም። Let's enjoy life የምንለው አይደለም። አታክብዱብን። አሜሪካን ያለ ዘና ብለን አታዩም እንዴ ነጮቹ? አታይም እንዴ እነከሌ? It's okay. Date ያደርጋሉ፣ እንደፈለጉ ያደርጋሉ። It's okay. Okay ብሎ ይሄ የኢትዮጵያውያኖች የኤርትራውያኖች ቤተክርስቲያን ነው። ይሄ የክርስቶስ አካል የቤተ ክርስቲያን ስርዓት። ከቃሉ ውጪ አናስተምርም። ከቃሉ ውጪ አንኖርም። ከቃሉ ውጪ አናገለግልም። ቃሉ የሚለንን ግን እናስተምራለን። ይሄ ስጋችን የመንፈስ ቅዱስ ማደሪያ ነው፣ ቤተ መቅደስ እንደሆነ አታውቁምን? ተመልከቱ ቀጥሎ የሚለውን፣ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይሄ ስጋችን እግዚአብሔርን የምናከብርበት፣ እግዚአብሔርን ደስ የምናሰኝበት፣ ለእግዚአብሔር ክብር የምናውለው እንጂ ለዝሙት አይደለም፣ ለዝሙት አይደለም፣ ለመዳራት አይደለም፣ ለማመንዘር አይደለም። ይሄ ስጋችን የመንፈስ ቅዱስ ቤተ መቅደስ ነው፣ ማደሪያ ነው። ስለዚህ በዋጋ የተገዛ ስጋ ነው የያዝነው። ደም የፈሰሰለት ስጋ ነው የያዝነው። ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ዋጋ የከፈለበት ስጋ ነው የያዝነው፣ የኛ አይደለም። አንዱ በባቡር ሲሄድ ቁጭ አሉ ብለው ሰዎች በቁማር ይጫወታሉ እና ካርታ ሲይዘው ይጫወታሉ እና ተጫወት ከኛ ጋር አሉ። እጅ የለኝም አላቸው። ከት ብለው ስቀው እጅ አይደል እንደ ያዝከው? ይሄ እኮ እንደኛ እጅ አለ አሉት። የኔ አይደለም አለ። የኔ አይደለም። Slavery አልቀረም እንዴ? ጌታ አለህ እንዴ አንተ ባሪያ ነህ እንዴ አሉት። አዎ ጌታ አለ። አሁንም አለ የጥቁርና የነጭ ባርነት? አዎ አለ። ምንድን ነው? ማን ነው ጌታ አለ። እኔ ጌታ ለገንዘብ ሳይሆን ነፍሱን ሰጥቶ የገዛኝ የናዝሬት ኢየሱስ ይባላል ብሎ ስለ ኢየሱስ ግጥም አድርጎ እንግዲህ ራስ የኛ አይደለም። We belong to ኢየሱስ። አንደበት እጆቻችን የኛ አይደሉም፣ እግሮቻችን የኛ አይደሉም። አንዳንድ ጊዜ ይመስለናል በእጃችን ላይ ያለ ነገር የኛ ይመስላል። አካውንታችን ውስጥ ያለ ብር የኛ እንደሚመስልን ማለት ነው። ሁሉ ነገራችን የኛ አይደለም። በዋጋ ተገዝተን። ከጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት ዝሙት ወይም sexual immorality ይባላል። ጋብቻ ማለት በአንድ ወንድና በአንድ ሴት መካከል በቅድስና የሚካሄድ ጥምረት ማለት ነው። የጋብቻ መስራች ደግሞ እግዚአብሔር ነው። ጋብቻ በአንድ ወንድና በአንድ ሴት መካከል የሚካሄድ ጥምረት። እግዚአብሔር በአምሳሉ ለፈጠረው ለሰው ልጅ አይደለም፣ ለእንስሳት እንኳን ወደ ኖህ መርከብ ሲመጡ ምንድን ነው ያለው? ተባትና እንስት አድርገህ አስገባቸው፣ ወንድና ሴት አድርገህ አስገባቸው። ጋብቻን የመሰረተው እግዚአብሔር። በጋብቻ ውስጥ ያለውን ግብረ ስጋ ግንኙነት፣ የተቀደሰውን ግብረ ስጋ ግንኙነት enjoy እንድናደርግ የሰጠን እግዚአብሔር ራሱ። That's our blessing፣ በረከታችን ነው ላገባን ሰው። ከጋብቻ ውጭ የሚደረገው ግብረ ስጋ ግንኙነት ግን እግዚአብሔርን የሚያሳዝን ነው። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 2 ከቁጥር 18 ጀምሮ ሲናገር እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳም ሕያው ነፍስ ላለ ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘም። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንድ አጥንት ወስዶ ስፍራውን በስጋ ዘጋው። ከጎኑም አንድ አጥንት ወስዶ፣ አናቱ አይደለም፣ ከእግሩ አይደለም፣ ከጎኑ አንድ አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። አዳምና ስቲቭ አይደለም የሰራት፣ አዳምና ኢቭን። ኢቭን ሴት አደረጋት። ሴት አድርጎ ከሰራት በኋላ ደግሞ ወደ አዳም አመጣል። ተመልከቱ። ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናል። አዳምና ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም። እንግዲህ እግዚአብሔር አምላክ በኤደን ገነት ውስጥ አንድ ወንድ አንድ ሴት ነው። በእነዚህ በሁለቱ መካከል የሚደረግ በቅድስና የሚደረግ ግብረ ስጋ ግንኙነት እግዚአብሔር ይባርካል። ከዛ ውጪ የሆነው ነገር ግን ዝሙት ወይም እርኩሰት፣ sexual immorality ይባላል። አንደኛ ቆሮንቶስ ምዕራፍ 7 ላይ ሂድ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ እንዲህ ይላል። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን በበሉ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ስለ ግብረ ሰዶማውያን አንድ topic ነው፣ በጣም እንመጣ። ምክንያቱም ግብረ ሰዶማውያኖች ኢየሱስ ክርስቶስ ያላስተማረውን ትምህርት ነው ጳውሎስ በወባ በተነደፈ ጊዜ አምጥቶ የጫነብን ይላል። ጳውሎስ ወባ ቢነድፈው የሚፈውስ ጌታ ከእርሱ ጋር ደግሞ ነው፣ ደጋግሞ ነው ከእግዚአብሔር የተቀበለውን ነገር በግልጽ ያስተማረው። የራሳቸው መጽሐፍ ቅዱስ አዘጋጅተዋል፣ print out አድርገው አትመውታል። አብዛኞቹ እጃቸው ሲገባ ያንን መጽሐፍ ቅዱስ አይደለም፣ ያ ሰው በራሱ መንገድ የጻፈው ነው፣ እየወሰዱ ያቃጥሉታል። ያም አልደረሰንም፣ ከደረሰን እናቃጥለዋል። ምክንያቱም ከእግዚአብሔር ቃል ሰዎች ሊለውጡት አይችሉም። ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የሚመጣውን ትውልድ ለማሳሳትና ለማጭበርበር ብዙ ነገሮችን ያደርጋሉ። ሐዋርያው ጳውሎስ እዚህ ጋር ሲናገር ምንድነው? ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት ይላል። እያችሁ እየሞከርክ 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 አልጣፈጠኝም አልጣፈጠኝም እያልክ በዝሙት እንድትረክስ መጽሐፍ ቅዱስ አይፈቅድም። መጽሐፍ ቅዱስ የሚፈቅደው ስለ ዝሙት ጠንቅ ለባል ለወንድ ሚስት እንድትኖረው፣ ለሴቷ ደግሞ ባል እንዲኖራት። ይሄ የእግዚአብሔር መጽሐፍ የደነገገልን ስርዓት ነው። ባል ለእያንዳንዲቱ ደግሞ ለራሷ ባል ይኖራት፣ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። Why? ለምንድን ነው? ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ለጸሎት ጾም ጸሎት በእግዚአብሔር ፊት ለመውደቅ በስምምነት ባልና ሚስት ለተወሰነ ጊዜ ከግብረ ስጋ ግንኙነት ታቅበው በእግዚአብሔር ፊት መሆን ይችላል። ግን ተስማምታችሁ ነው። ተስማምታችሁ፣ ሳትስማሙ ማድረግ አይቻልም ማለት ነው። ምክንያቱም ፈተና አለ፣ ዲያብሎስ ይፈትን። ሌላው ደግሞ ምንድነው? ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ክብር ለጌታ ይሁን። አብሮነትን አብራችሁ ዳሩ ግን ይህን እንደ ፍቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁ። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛውም እንደዚያ ይላል። ምክንያቱም ጌታ ኢየሱስ ክርስቶስ ስለ ጋብቻ በነገራቸው ጊዜ ደቀ መዛሙርት ምን አሉ? ስለዚህ ጋብቻ ሕጉ እንዲህ የጠበቀ ከሆነ አለማግባት ይቻላል። ይሄ ለተሰጣቸው እንጂ ለሁሉ አይደለም። ስለ እግዚአብሔር መንግስት ራሱን ጃንደረባ የሚያደርግ አለ። ሰዎች ደግሞ ጃንደረባ የሚያደርጉት አለ። ጃንደረባ ሆኖ ደግሞ የሚወለድ አለ። ከእነርሱ ውጪ ሳይጋባ መኖር አይቻልም። ለምን? የተሰጠው ሰው ካልሆነ በስተቀር መቋቋም አይችልም። ፈተና አለው። ፈተናው ደግሞ ከባድ ስለሆነ ለእያንዳንዱ ራሱ ለምን ስለ ዝሙት ጠንቅ ይላል። ስለዚህ ጳውሎስም እንደኔ ብትሆኑ እመኛለሁ፣ ግን ለተሰጠው ነው እንጂ ላልተሰጠ አይሆንም። ለእያንዳንዳችን እንደተሰጠን የጸጋ ስጦታ እንሁን ይላል። ቁጥር 8፣ ላላገቡትና ለመበለቶች ግን እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላል። ራሳቸውን መግዛት ባይችሉ ያግቡ ይላል። ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ ይላል። እግዚአብሔር የተመሰገነ። ስለዚህ ሐዋርያው ጳውሎስ በእግዚአብሔር መንፈስ በመነዳት በጻፈው ጽሑፉ ላይ ወይም ደግሞ መልእክቱ ላይ የሚናገረው ምንድን ነው? ጥያቄ ጠይቀው ከሴት ጋር አለመገናኘት መልካም ነው። Wow መልካም ነው፣ ግን ለተሰጣቸው ነው። ስለ ዝሙት ጠንቅ ግን ብታገቡ ነው የሚሻላችሁ። ምክንያቱም በቆሮንቶስ ቤተክርስቲያን ውስጥ ከሚካሄዱ ጥፋቶች መካከል አንዱ ልቅ የሆነ ግብረ ስጋ ግንኙነት፣ እርኩሰት፣ አመፅ። ስለዚህ ጳውሎስ አስተካክሉ ነው የሚላችሁ። ለምን? እግዚአብሔር ስለዚህ ነገር ይበቀላል። ስለሚበቀል ተዉ፣ በዚህ ነገር አትተላለፉ ይላቸው። ዝሙት ልንሸሸው የሚገባን ነገር፣ ልንርቀው የሚገባን ነገር ነው። እዚህ ነው ሐዋርያው ጳውሎስ ጢሞቴዎስን ሲመክረው ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 19 ጀምሮ እንዲህ ብሎ የተናገረው።
ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 19 ጀምሮ። ሆኖም ይላል፣ ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅ የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ቁጥር 22፣ ከክፉ የጎልማሳነት ምኞት ግን ሽሽ። አዲስ ትርጉም ላይ ከወጣትነት ክፉ ምኞት ሽሽ፣ ከወጣትነት ክፉ ምኞት ሽሽ። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከታተል። አጥብቀህ ተከታተል። ታስታውሳላችሁ መጽሐፈ መሳፍንት ምዕራፍ 16 ላይ ለሶምሶንና ደሊላ የተጻፈ መልእክት አለ። መሳፍንት 16 በቁጥር 4 ታገኙታላችሁ። ደሊላ ሳምሶምን አንድ ነገር በጣም ጊዜ ሳነበው ይገርመኝ። ምን ብላ እንደጠየቀችው ታውቃላችሁ? ታላቅ ኃይልህ በምን እንደሆነ እንድትዋረድ፣ ኦኦ አይባልም። እዚህ ጋር ገርማችሁ፣ እንድትዋረድ፣ እንድትዋረድ የምትታሰርበት ምን እንደሆነ እባክህ ንገረኝ። ከዚች brother እንደ ሁሴን ቦልት የሚባለው ሰውዬ በጣም የሚሮጠው እንደሱ ሮጦ ማምለጥ ነው። ምክንያቱም እንድትዋረድ እኮ ነው፣ እንድትዋረድ፣ ኃይልህ ከአንተ እንዲርቅ፣ እንደ ተራ ሰው እንድትሆን ምንድን ነው የሚደረግብህ? እንዴት ነው ከዚህ ሴትዮ ጋር አብረህ የምትቀመጥ? መዋረድህን፣ ውርደትህን፣ መድከምህን የምትፈልግ ሴት። ወገኖቼ፣ በእጮኝነት ዘመን ሊያገባችሁ የሚፈልግ ሰው ወደ አልጋ አይወስዳችሁ። የምትዋረዱበትን መንገድ አያጣድፍ። እናንተን ሊያገባችሁ future ኣችሁን ከእናንተ ጋር ሊያደርግ ወይም ልታደርግ የምትፈልግ ሴት ምንድን ነው የምታደርገው? Future ኣችሁ ያማረ እንዲሆን። እቺ ሴት ግን ተመልከቱ፣ እንድትዋረድ የሚያደርግ ወዷታል። ምንም እንደማይደብቃት ታውቃለች። አንዴ ነገራት፣ ሁለቴ ነገራት። በቃ ምርር ብላ ለቀሰች። ዋሽተኸኛል። ለምን የምትዋረድበት ነገር አለ። ያው ምርር ብላ ማለት አይደለም። ለምን ተንፈራፍታ መዋረድበትን አልነገራት። ኃይል ከአንተ እንዲርቅ እንደ ተራ ሰው እንድትሆን፣ ሚስትህ ሆና እንደ ተራ ሰው እንድትሆን የምትፈልግ ሴት ትኖራለች። በጣም እኮ ከባድ ነገር ነው ወገኖች። ከጋብቻ በፊት ሰዎችን ወደ አልጋ የሚወስዱ ሰዎች ሊያገቡ አይደለም፣ በፍጹም ሊያገቡ አይደለም። ለመቅመስ ነው። ወጥነህ ወጥነሽ አንቺ የምትቀመሽው፣ ወጥነህ አንተ የምትቀመሰው፣ እግዚአብሔር ይገስጸው ነው። ይሄ የአጋንንት ትምህርት፣ የሰይጣን ትምህርት ነው። ይሄ ልዩ መንፈስ ነው፣ የክፉ መንፈስ ነው። ትውልዱን መረን ለሚለቅ፣ ትውልዱን እንትን ለማድረግ፣ በቃ ተራ ለማድረግ እንደ አሮን ስድ ሊለቅ የወጣ መንፈስ ነው። በጌታ በኢየሱስ ስም ከምድራችን ከኢትዮጵያ ላይ ይሄ መንፈስ የተወጋ ይሁን። ከዚህ ከአሜሪካም ከዓለምም ዙሪያ ቅድስቲቱን ቤተ ክርስቲያን ሊያረክስ የወጣ የአጋንንት ትምህርት በኢየሱስ ክርስቶስ ስም የቀለለ ይሁን። ኃይል ከቤተ ክርስቲያን እንዲርቅ፣ ትውልዱ ተራ ትውልድ እንዲሆን ሊያደርግ የወጣ መንፈስ፣ it's okay። ተቀማምሰን ታይተን እንደፈለግን ኖረን ከዛ በኋላ ወደ ጋብቻ። እኔ እና ትጌው ልንጋባ ስንል mother እንዲህ አለችኝ፣ አንተ አለች ወይ አልኳት። ምጣዱ ላይ ያለው ሳይንጣጣ እንቅቡ ላይ ያለው ተንጣጣ አለች። እኔ የመጨረሻ ነኝ፣ አምስተኛ እና ትልቁ እህቴ ብቻ ነች ያገባች፣ ሶስት አሉ መሀል ያላገቡ እና ሶስቱን ዘለህ እንዴት ነው አንተ የምታገባው አለች። ገና ልጅ አይሆንም አለ። ከዛ በኋላ ያክስቴ ባል ከዛ 2 ሰዓት ትዳር እስር ቤት ነው፣ ዘለህ በዚህ እድሜ ገብተህ እኛ እንኳን መውጫ አጥተናል አለ። እውነትም እንዳለው እሱ exit አድርጎ ወጣ። አብሯትም አለ። መውጫ አጥተናል፣ በዚህ እድሜ ገብተህ ምን ልትሆን ነው አለኝ። ያክስቴ ባል Position። የኔ ትዳር በረከት፣ አንተ ደግሞ እኔ የገባው እንደፈለኩኝ የምኖርበት አይደለም። ስለዚህ እግዚአብሔር ባለኝ ቀን ጥር 28 1992 ሞቼ እገኛለሁ አላለም። ሞቼ እገኛለሁ። ከዛች ቀን ባልፍ በቃ ባትድሩኝ በ15 ደቂቃ እኔና እሷ የእሷን ቤተሰቦች የእኔም ቤተሰቦች፣ አሁን እሷ ስራ የላት ገና ልጅ ነች። እንዴት ሆናችሁ ነው? የዛሬ 22 ዓመት ማለት ነው። ጋብቻ ኢየሱስ ይህ ፓስተር ይሄ አንተ ነው? አይ ወንድሜ ነው አልኩት። ወንድሜ ነው አልኩት። ቶሎ ብዬ ወንድሜ ኢየሱስ አንተ መስለኝ እኮ። Honeymoon ኣችን አዲስ አበባ ሄድና እህቴ ከአዲስ አበባ ወንድሜ ያገባል ብላ ነው አዲስ አበባ እሷ ቤት እንዴት ሆኑ ሙሽሮች ደህና ናቸው ለመዱ ወይ ምናምን ነኙና በስመ አብ ምን አጣደፋችሁ? ምን አጣደፋችሁ? ቀስ አትሉም ነበር አሉ። እና እነሱ የፈለጉትን እንደፈለጉ። ጋብቻ ክቡር፣ እግዚአብሔር ብቻውን በኤደን ገነት ውስጥ የመሰረተው ቅዱስ ተቋም ነው። ይህንን ቅዱስ ተቋም defile ለማድረግ ሰይጣን የማያደርገው የማይቆፍረው የተጋቡትን ለማፋታት፣ ያልተጋቡትን ደግሞ ከጋብቻ በፊት እርኩሰት ውስጥ እንዲወድቁ፣ አመፅ ውስጥ እንዲኖሩ በተለያየ ጉድጓድ ውስጥ ይቆፍራል። ወገን እንዲዋረዱ ነው። ስለዚህ ላላገቡ ወገኖች መልእክታችን ዛሬም የራሳችሁ ዕቃ በቅድ እግዚአብሔር ይመስገን አብዛኞቻችሁ እዚያ ለብዙዎች ስላገባን ደግሞ ይሄ ጦርነት ይሆን ይቀራል ማለት ከጋብቻ ውጭ የሚደረግ ግንኙነት ምንድን ነው? ኃጢአት ነው፣ ዝሙት። ስለዚህ ደሊላ የምትዋረድበትን፣ ኃይልህ ከአንተ የሚርቅበትን፣ ተራ ሰው የምትሆንበትን ሚስጥርህን ንገረኝ አለች። እየዳበሰች እየዳበሰች ነገረችው። መጨረሻ ላይ ወፍጮ ፈጪ ያደረገ። እግዚአብሔር ከዚህ ዘመናችንን ይጠብቅ። ዮሴፍ ትዝ ይላችኋል። የጶጢፋራ ሚስት አብረኸኝ ተኛ አለች። መጽሐፍ ቅዱስ የጶጢፋራ ሚስት ዓይኗን ጣለች። ዓይን መጣል ማለት እንግሊዘኛው በትክክል ያስቀምጣል። ለዝሙት ለርኩሰት በሚስብ አስተያየት ማየት ማለት፣ ከውስጡ ያለውን ነገር በሚቀሰቅስ አስተያየት ማየት ማለት፣ ይሄ የአመፅ አስተያየት፣ የክፋት የርኩሰት አስተያየት፣ በቃ እየተቀባባች ያለች ወደ እርሷ ለመሳብ ሁሉን ጥረት አለ። No ይላል፣ no ይላል። እኔ ይህን ነገር አላደርግም፣ ጌታዬ እኮ ያልሰጠኝ ነገር የለም፣ ማንም የለም እኮ ዛሬ አለች። ይሄንን አጸያፊ ነገር በእግዚአብሔር ፊት አላደርግም። አንቺ የምታይሽ ሰው ነው፣ እኔ ግን እግዚአብሔርን አየዋለሁ አላደርገውም አለ። መጨረሻ ላይ ልብሱን ተጠማጥማ ያዘችው። አሁን ከጶጢፋራ ሚስት ጋር የምትሟገተው ልብሴን ልቀቂልኝ፣ ይሄ ልብስ እኮ ወንድሞቼ ተገፈፉኝ በኋላ እግዚአብሔር የሰጠኝ ልብስ ነው ማለት አይደለም። ልብስህን ጥለህ ልብስሽን ጥለሽ ምን ማድረግ በር ብለህ መሸሽ። ልብሱን ጥሎላት ሸሸ። ከዝሙት ማምለጫው መንገድ መሸሽ ነው። ከዝሙት ማምለጫው መንገድ መሸሽ፣ መሮጥ፣ ከዛ atmosphere ውስጥ ራስን ማራቅ ነው። ማራቅ፣ ጥሎላት ሸሽ። ሳምሶን ግን በደሊላ እየታሸ እዛው ወፍጮ ፈጮ አይኑን አወጡት ያላደረጉ። ወገኖቼ እግዚአብሔር ሲያከብረን፣ እግዚአብሔር ከፍ ሲያደርገን፣ እግዚአብሔር ሲጎበኘን የማይመጡ ነገሮች የሉ። ብዙ ጊዜ ሰዎች ምን ይላሉ? It's okay፣ ችግር የለውም። It's okay no፣ ችግር አለው። ከባድ ንጉሥ ዳዊትን ያልማረ ነው። ከአንድም ሁለት ሚስቶች የነበሩት ሰው ነው። ሌላ ሶስተኛ የኦሪዮን ሚስት እንዲመኝ ያደረገው ነገር ነው። መጽሐፍ ቅዱሳችን የሚለው መጽሐፍ ምሳሌ 6 ከ27 እስከ 28 ላይ ሲናገር እንዲህ ይላል።
ምሳሌ 6 ከ27 እስከ 28 ላይ እንዲህ ይላል፣ በጉያው እሳት የሚታቀፍ ልብሶቹም የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው ይላል። በጉያው እሳት የሚታቀፍ ልብሶቹም የማይቃጠሉ ማን ነው? አንድ አገልጋይ እግዚአብሔር ያነሳው ሰሞን ብዙ አገልግሎት በድሮ ኢትዮጵያ የነበረ ጊዜ እያገለገለ እያገለገለ ገጠር ይሄዳል እና ገጠር ሲሄዱ ገጠር ደግሞ የዋሆች እና ከአንድ እሷም ያን ሰሞን የወጣች አገልጋይ እና ሁለቱም አንድ ገጠር ቦታ ተጋብዘው እና አንድ ጎጆ ቤት በደንብ አሳምረው አዘጋጅተው እነሱ ሲሄዱ ማረፊያ ጊዜ ነው አሉ። የእሷስ አለ አብራችሁ በኢየሱስ እናንተ አገልጋዮች በዚህ ትፈተናላችሁ። ይህንን ቃል በጉያው እሳት ቀፍ ልብሶቹ የማይቃጠሉ ማን? እሷም ስጋ። ስለዚህ ከዚህ ነገር ማምለጫው መንገድ አገልጋይ ሳይሆን ወይ ሰው አምጡልንና አብሮን የሚያድር ንደር፣ ወይ ደግሞ ኧረ ችግር የለም እናንተ የምትፈተኑ ከሆነ ብለው የዋሆች እግዚአብሔር ሌላ ቦታ አሳደሩ። ለምንድን ነው ያ ውስጥ እሳት ልብሱ የማይቃጠል ሰው አለ? Right? ስለዚህ it's okay፣ እኔ የበረታው ነኝ፣ ማንም በዚህ በኩል እኔን አይጠረጠረኝም ብሎ ነገር መሮጥ፣ መሸሽ፣ እንደዚህ አይነት circumstance ኦች ራስን ማራቅ፣ መሸሽ ያስፈልጋል። ለዚህ ነው ዮሴፍ የሸሸ። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 13 4 ላይ የእግዚአብሔር ቃል እንዲህ ይላል። ዕብራውያን ምዕራፍ 13 ቁጥር 4 መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝረኞችን ግን እግዚአብሔር ምን ያደርግባቸዋል ይላል? ይፈርድባቸዋል። ዕብራውያን ምዕራፍ 13 ቁጥር 1 ጀምሮ ቁጥር 1 ጀምሮ ዕብራውያን ምዕራፍ 13። የወንድማማቾች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ ካለ በኋላ ተመልከቱ። አሁን እዛ የሚያወራው ስለ ወንድማማች መዋደድ ነው፣ እንግዶችን ስለመቀበል ነው። መላእክቶች እንግዶችን እንደተቀበሉ ነው የሚናገረው። ስለታሰሩ ሰዎች ካወራ በኋላ በቀጥታ የመጣው ስለ መጋባት ከእስረኞች ጋር ለእስረኞች ስለ ወንድማማች መዋደድ፣ እንግዶችን ስለመቀበል፣ እንግዶችን የተቀበሉ መላእክቶችን ተቀብለዋል ብሎ ከተናገረ በኋላ ስለ እግዚአብሔር በረከት ሲመጣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። አዲስ ትርጉም የያዘ ሰው አለ? መጽሐፍ ቅዱስ ቁጥር 4ን አዲስ ትርጉም የያዘ ሰው ሌለ እንግሊዘኛውን አነበዋል። ሴዛ እስቲ አዎ፣ እግዚአብሔር ጌታ ይባርክ። አያችሁ፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ምን ይሁን ይላል? ንጹሕ ይሁን። አሁን መኝታውም የሚለው እኛ ኢትዮጵያኖች ሲተረጎምልን culturally context ን ያስያዙ። እንግሊዘኛው ላይ ግን እንዲህ ነው፣ "Marriage is honorable in all, and the bed undefiled, but whoremongers and adulterers God will judge." እና the bed ነው የሚለው እንግሊዘኛ። ይሄ the bed የሚለው ኮይቴ ይለዋል። የግሪኩ ቃል the bed የሚለውን ኮይቴ፣ ኮቴ፣ ኮይቴ ይለዋል። Sexual intercourse፣ ስለ አልጋው ሳይሆን the marriage bed be undefiled ሲል bed ኡ ሳይሆን ኮይቴ የሚለው sexual intercourse። ጋብቻን ስናስብ መኝታው ወይም ደግሞ sexual intercourse ኡ ምን መሆን አለበት? Undefiled መሆን አለበት። I do ሳን እግዚአብሔር በቅድስና ጠብቀን እግዚአብሔር ፊት ኪዳን እስክናደርግ ድረስ no sexual intercourse። አልጋው መኝታው ያለ የሚናገረው ኮይቴ sexual intercourse፣ በባልና በሚስት መካከል የሚደረገው ይህንን የተባረከው ነገር ከጋብቻ በፊት ማድረግ ማጉደፍ፣ ማቆሸሽ፣ ንጽህናን ማጣት። ስለዚህ ኮይቴ የሚለው የግሪክ ቃል ቀጥታ connect የሆነው ከ sexual intercourse ጋር እንጂ መኝታው የሚለው ይሄ መተኛውን አልጋው አብሮ መሆንን አብሮ ግብረ ስጋ ግንኙነት ማድረግ ክልክል ነው። ለምን? ንጹህ እና ባለፈው ቄስ ሙሉጌታ ሲነግረን ሰምታችኋል። ኦንላይን ላይም ከዛ በኋላም ለብቻም አውርተናል። ምንድን ነው የሚሉት? ማቼ መጽሐፍ እጮኛሞች የፈለጋችሁትን ማድረግ የፈለጋችሁን አድርጋችሁ በቤተ ክርስቲያን በኪዳን የሚሉ አገልጋዮች ናቸው። አገልጋይ ነን ባዮች። It's okay, no problemato፣ ምንም ችግር የለው። እናገባ እናንተ ኑ። No sexual የሚለው መኝታ ተብሎ የተተረጎመው ቃል sexual አይ መጽሐፍ ቅዱስ ዕብራውያን ላይ ተናግሯል። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር የቱ ጋር ነው ያለው? እግዚአብሔር የቱ ጋር ነው የተናገረው? በቃሉ ላይ በግልጽ አድርጎ እግዚአብሔር ተናግሯል። እግዚአብሔር የተመሰገነ። እግዚአብሔርን እጅግ አድርገን እናመሰግናለን። ስለ ዝሙት እውነቱን ማስተማር እውነቱን መናገር ያስፈልጋታል ክርስቲያን። ሐዋርያት ሥራ ምዕራፍ 15 ከቁጥር 28 እስከ 29 ላይ ስለተነሳው ክርክር ሐዋርያቶች ተስማምተው የላኩትን መልእክት እስቲ እንመልከት። ሐዋርያት ሥራ ምዕራፍ 15 ከ28 እስከ 29 ላይ እንዲህ ይላል እግዚአብሔር ቃል። ሐዋርያት ሥራ ምዕራፍ 15 ቁጥር 28 እስከ 29 ይላል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ። በኢየሩሳሌም ያሉ አባቶች ሐዋርያቶች ከነ ጳውሎስ ጋር ለተነሳው ክርክርና ግጭት መልስ አድርገው የጻፉት መልእክት ነው። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ምን አድርገናል? ፈቅደናል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ይላል። ከዝሙት ትርቁ ዘንድ፣ ከደም ከታነቀም ከነዚህ ነገሮች እንዲሁም ከዝሙት ትርቁ ዘንድ። እኛ ብቻ አይደለም የተስማማነው፣ እኛና መንፈስ ቅዱስ ተስማምተናል። ቤተክርስቲያን የክርስቶስ አካል ቤተክርስቲያን ስርዓት አላት። ቀድሞ እንደነበርነው መሆን አንችልም። የገባንበት መንግስት የእግዚአብሔር መንግስት፣ የእግዚአብሔር መንግስት ደግሞ ስርዓትና ደንብ አለ። ከዝሙት ትርቁ ዘንድ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 እስከ 8 ላይም የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 3 እስከ 8፣ ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ። አንደኛ ተሰሎንቄ 4 ከ3 እስከ 8፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ።
እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ። ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነው። ያቸው ወገኖች፣ ጠላት ዲያብሎስ ትውልዱን ለምን እያዘጋጀው እንዳለ ለእግዚአብሔር በቀል እያዘጋጀው የክርስቶስ እግዚአብሔርን ነው የማመልከው አቡ ጠፍ እስኪል ድረስ እየዘለለ በዝሙትና በርኩሰት it's okay, no፣ በቃ ተነስቶልሃል፣ ገደው አባቶች ከልክለው የነበረውን እኛ ፈቅደንልሃል የሚባለው አጥብቀን ላገኘን ሁሉ እውነት ያስፈልጋል። እውነት መሸቀጥ፣ እውነት እውነት ነው። ውሸት ስለቆየ እውነት አይሆንም። ውሸት አድማቂዎች ስላሉት እውነት አይሆንም። እግዚአብሔር ስለዚህ ነገር ምን ያደርጋል? የሚበቀል ነውና ቀድመን ነግረናችኋል። እግዚአብሔር ይበቀላል። ማንም በሉ በዚህ ነገር ምን ያደርግ? አይተላል፣ አይተላል። እግዚአብሔር ይበቀላል። እግዚአብሔር የበቀል አምላክ ነው። ስለዚህ በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለምን? ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። ዝሙት እርኩሰት ነው። ከጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት፣ sexual immorality፣ እርሱ ምንድን ነው? እርኩሰት ነው፣ አመፅ ነው፣ ክፋት ነው። እግዚአብሔር የሚጸየፈው የሚጠላው ነገር ነው። ከጋብቻ ውጪም የሚደረግ ግብረ ስጋ ግንኙነት እርኩሰት ነው። ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት እርኩሰት ነው። እግዚአብሔር ደግሞ ይጸየፈዋል። እግዚአብሔር ስለዚህ ነገር ይበቀላል። ስለዚህ ተጠንቀቁ ነው የሚላቸው። እንደ አህዛብ እንደሚያደርጉት፣ እግዚአብሔርን የማያውቁ ሰዎች እንደሚያደርጉት ልናደርግ አይገባንም። እግዚአብሔርን የምናውቅ እኛ ስርዓት አለን። እግዚአብሔርን የምናውቅ እኛ በሉ ስርዓት አለን። አሜን። እግዚአብሔር የተመሰገነ። ታስታውሳላችሁ፣ መሳፍንት ላይ ነው አይደለም? እዛ እስራኤላውያኖችን ያባረሩ ሰዎች ከተማ ውስጥ ገቡና ከተማውን ወረሩ። ከተማውን ሲወሩ አንበሳ ወጣና ሰባበራቸው። ከዛ ኧረ ምንድን ነው አንበሳ መጣና በላን አሉ። ምድሪቷ ሕግ አላት አላቸው። እናንተ እንደ ምድሪቱ ሕግ ስላላደረጋችሁ ነው እግዚአብሔር አንበሳ የላከባችሁ። ስለዚህ የምድሪቱን ሕግ እወቁና አድርጉ አላቸው። እንኳን እግዚአብሔር አለ የእግዚአብሔር የሆነው ነገር ሕግ አለ። በሕጉ ነው ልንኖር። እግዚአብሔር ነው የላከባችሁ እነዚህን አንበሶች። ለምን? የምድሪቱን ሕግ ስላላወቃችሁ፣ በምድሪቷ ላይ ያለውን አምላክ እንደ ሕጉ ስላላከበራችሁ። ንጉሥ ዳዊት አንዴ ነሸጥ አለውና እንዴ እኔ በአማረ ቤት ነው እግዚአብሔር ታቦት እንዴት በድንኳን ታቦቱን አመጣ ሄደ። ታቦት ሲያመጣ ኦዚያንን ቀሰፈ። ከዛ ዳዊት ፈራና በአቢዳራ ቤት ይግባ አላስገባና ቤቱ ቁጭ አለ። ከዛ ትዝ ሲለው ለካ የተቀሰፍንበት ምክንያቱ ገባኝ አለ። ምንድን ነው ምክንያት? እንደ ሕጉ አልፈለግነው፣ እንደ ስርዓቱ አልፈለግነው። ለዚህ ነው እግዚአብሔር መሰበር ነው። አሁን ግን እንደ ሕጉ እንፈልገው። ሕጉ ምን? ሌዋውያን መሎጊያውን እንኳን ከሌዋውያን በስተቀር ከካህናት በስተቀር ማንም መንካት አይችልም። ዖዝያን የተሰበረው ሲነቃነቅ በሬዎቹ ሲፏንኑ ታቦቱ የሚወድቅ ሊደግፈው ሲል ቀሰፈው። ታቦት ግን ሕግ አለው ታቦት። ከዛ ዳዊት ኤፉድ ለበሰና በቃ እግዚአብሔር ታቦቱን እየሆነ እያመለከ አንድ እርምጃ በተራመደ ሰው እግዚአብሔር በእልልታና በሆታ እያመለኩ ወደ በህጉ ነው እግዚአብሔር። ስለዚህ እግዚአብሔርን የማያውቁ አህዛቦች በፍትወት ምኞት እንደፈለጉ ይሆናሉ። ለምን? Already ተሸንፈዋል። በላያችን ላይ የሾመው፣ master ያደረግነው፣ ጌታ ያደረግነው ኢየሱስ ስላለን እንደ ሕጉና እንደ ደንቡ መኖር አለ። እግዚአብሔር በርኩሰት ሳይሆን በቅድስና ጠርቶ ቆላስያስ ምዕራፍ 3 ከ5 እስከ 7 ላይ እንዲሁ ጳውሎስ ለቆላስያስ ቤተክርስቲያን በጻፈው መልእክት ላይ እንዲህ ይላቸው። ቆላስያስ 3 ከ5 እስከ 7 ላይ እንዲህ ይላል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና እርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። በፊት ችግር አልነበረም፣ እንደፈለጋችሁ ሆናችሁ ኖራችኋል። አሁን ግን የገባችሁበት መንግስት ብልቶቻችሁን ግደሉ። ዝሙትን፣ እርኩሰትን፣ ፍትወትን፣ ክፉ ምኞትን፣ ጣዖትን ማምለክ የሆነ መጎምጀትን ግደሉ። ዝሙትን ሽሹ፣ ግደሉ። ስለዚህ it's okay የምትሉት ነገር አይደለም። ስለ ዝሙት እውነቱን ማስተማር፣ እውነቱን መሸቀጥ በፍጹም አይገባም። ትውልዱን የምናተርፈው እውነቱን በማስተማር ብቻ ነው። የእግዚአብሔር ልጆች ሆነን ካልታዘዝን የእግዚአብሔር ቁጣ እንዳለ እንዳንረሳ። አምላካችን የሚባላም እሳት ነው። ቅድም ዘዳግም 28 ከቁጥር 1 እስከ 14 ላይ ያነበብናቸው በረከቶች ሁሉ የሚያገኙ ስንታዘዝ ነው። ከ14 በኋላ ያለውን ደግሞ ወረድ ብላችሁ ብታነቡት የእግዚአብሔርን ትእዛዝ ካላደረግክ ደግሞ እኔ ራሴ ነኝ ጠላቶች ይበረቱብሃል ይላል። አያችሁ፣ ስናደርግ የሚመጣው blessing እና ሳናደርግ የሚመጣው ነገር የቅል። የእግዚአብሔር ልጆች ከሆንን መታዘዝ አለ። ካልታዘዝን የእግዚአብሔር ቁጣ እንዳለ መርሳት የለም። አምላካችን የሚባላ እሳት ሳንተዋወቅ ሳልሞክራት እንዴት ይሄ መጽሐፍ ቅዱሳዊ ስርዓት እያለው ጌታ ሲያስተምር ኧረ ለመሆኑ ስንቷን፣ ኧረ ለመሆኑ ስንቱን ሙከራ ግብፃውያን እግዚአብሔር በከፈተው የኤርትራ ባህር ሊሻገሩ ሲሞክሩ ነው ያመኑት፣ አምነው ተሻገሩ። እነሱ ግን ሲሞክሩ ተውጠው ቀሩ። ሙከራ መዋጥን፣ ሙከራ መጥፋትን፣ ሙከራ የእግዚአብሔርን ቁጣ ያመጣል። ሙከራ በእግዚአብሔር ቅዱስ ጋብቻ ላይ አይሰራም። ያኔ ኢትዮጵያ በነበርንበት ጊዜ አንድ ስለ HIV ሲተዋወቅ አንድ ማስታወቂያ ይላል። ስለ HIV ማስታወቂያ "No sex without condom"፣ ኮንዶም ሳናደርግ ግብረ ስጋ ግንኙነት አናደርግም ይላል። ምንን ለመከላከል? ኤድስን ለመከላከል። ትክክለኛው የክርስቲያን ግን no sex before marriage፣ no sex before marriage ነው እንጂ no sex without condom እና with condom። ጋብቻ ክቡር፣ ጋብቻ እግዚአብሔር ያከበረው ስርዓት። ስለዚህ እንሞካከር፣ እንቀማመስ በቅድስና እግዚአብሔርን በመፍራትና በማክበር የምንገባበት ተቋም። እግዚአብሔር የተመሰገነ። ጋብቻ በፊት ምንም አይነት የግብረ ስጋ ግንኙነት አይፈጸም። ኃጢአት፣ እግዚአብሔርን ማሳዘን። እግዚአብሔር የተመሰገነ። ስለዚህ እጮኛሞች ሆናችሁ እዚህ ቤተ ክርስቲያን ውስጥ ያላገባችሁ፣ እግዚአብሔር በእጮኝነት የሚባርካችሁ ሰዎች ብቻችሁን በቤት ውስጥ አትሁኑ። ቻል አብራችሁ አንድ ሰው በአንድ ቤት ውስጥ ብቻችሁን አትገናኙ። ራሳችሁን ለፈተናና ለወጥመድ አታድርጉ። የእናትየው በእጮኝነታችን ጊዜ ና ታችን ብርቱክ የሚባሉ ባልና ሚስቶች በጣም የምንወዳቸው የቤተክርስቲያን ሽማግሌዎች የነበሩ ነበሩ። እነርሱን እግዚአብሔር ሰጥቶን እኔና እርሱ አብረን ገባን።
እርሱን እግዚአብሔር አዘጋጀልን። እሱ ቤት እንሄዳለን፣ አብረናቸው እንጸልያለን፣ እሱ ጋር ቡና እንጠጣለን። እግዚአብሔር ፊት ይባርካል። ለምን? ራሳችንን ዕቃ በቃ መጠንቀቅ አለ። ምን ይመጣል? መድረክ ላይ የማይናገሩ ብዙ ምሳሌዎች ይኖራሉ። ግን ትልቁ ነገር ምንድን ነው? እጮኛሞች የተቀደሰ ጋብቻ ውስጥ መግባት ብቻችሁ በቤት ውስጥ አትሁኑ። ብቻ አብሯችሁ አንድ ሰው ይሁን፣ ወይ ደግሞ መነጋገር ካለባችሁ ስታርባክስ፣ የተለያዩ ቦታዎች ሰው ያለ ቦታ ላይ ሄዳችሁ ተነጋገሩ። መጸለይ ካስፈለጋችሁ ደግሞ ቅዱሳንን ቤቶች እናንተ ጋር ያሉ ሰዎችን አድርጋችሁ አብራችሁ ጸልዩ። ሲሮጡ የታጠቁት ሲሮጡ ይፈታል እንዳሉት አበው እንዳይሆን አትጣዱ። የጌታን ጊዜ ጠብቁ። አሁን የተከለከላችሁት ሁሉ የእናንተ መሆኑ አይቀርምና አሁን ዋጋ ክፈሉ። ዋጋ ያልተከፈለበት ነገር ዋጋ የለውም። አሁን ጌታ ጋር ነው ያለው። ዋጋ ያልተከፈለበት ነገር ዋጋ የለውም። ቆይተን ታግሰን በትዕግስት የጠበቅነው ነገር ፍጻሜውም ያማረ ይሆናል። ታስታውሳላችሁ፣ አካን የሚባል ሰው እግዚአብሔር ኢያሪኮን አፍርሱ ብሎ በተናገረበት ጊዜ ሲገባ ካባ አገኘ። ካባዋ አማረችው፣ ልቡን ወሰደችው እና እግዚአብሔር ሁሉን ነገር እርም አድርጌያለሁ ብሎ ነው። አካን ካባና ወርቅ ወስዶ የቤት አልጋ ውስጥ ደበቀ። ከዛ በኋላ እስራኤል መመታት፣ ኢያሱ ጮኸ። እግዚአብሔር ሆይ እስራኤል በጠላቶቹ ፊት ከተመታ ምን እላለሁ? አትጮህ፣ ተነስ አለው። እግዚአብሔር። ምንድን ነው እስራኤል ምንድን ነው የበደለ? እርም ከሆነው ነገር ወስደው መጨረሻ አካን ላይ ሲወድቅበት መጨረሻ ላይ ምንድን ነው ያደረከው ልጄ ሆይ ለምን አስጨነቅከን? ንገረን አለ። ነገረው። በቃ ካባ አየሁ፣ አማረኝ፣ ወሰድኩት። እስራኤልን ሕዝብ ሽንፈት አምጥተሃልና አንተም ባላቸው። በጣም የሚገርማችሁ የሚቀጥለው እዛው ቁጥር ላይ ስትወርዱ እግዚአብሔርን ይላል፣ ምድሪቷን አሳልፌ በምድር ያለው ነገር ሁሉ ለእናንተ። ይህ እዚህ ጋ እርም ነበር፣ እዚህ ጋ ደግሞ ምን ሆነ? በእጮኝነት ታግሰን የጠበቅነው አመፅ ነው፣ እርኩሰት ነው የተባለ ነገር I do ካልን በኋላ ምን ይሆናል? Blessing። ትንሽ መጠበቅ፣ አለመጣድ፣ ዋጋ ያልተከፈለበት ነገር ዋጋ የለም። እጮኛሞች የመጨረሻው ሀሳብ ያንተ የሆነች የወደፊት ሚስትህ ልትሆን የቆረጠች ውርደትህን ስለማትፈልግ ካለ ጊዜው ወደ አልጋ አታጣድ። ያንቺ የሆነ የወደፊት ባልሽ ሊሆን የቆረጠ ውርደትሽን ስለማይፈልግ ካለ ጊዜው ወደ አልጋ አያጣድፍሽም። ንቃ፣ ንቂ። ወደ አልጋ የሚያጣድፉ ሰዎች እነሱ future ኣቸውን ከኛ ጋር ሊያደርጉ የወሰኑ ሰዎች መጠንቀቅ ያስፈልጋል። ዕብራውያን ምዕራፍ 12 እናንብብና እንጨርሳለን። ዕብራውያን ምዕራፍ 12 ከቁጥር 14 እስከ 17። ስለ ዝሙት እውነቱ አንሸቅጥ። ዕብራውያን ምዕራፍ 12 ከቁጥር 14 ጀምሮ እግዚአብሔር ቃል እንዲህ ይላል። ከሰው ሁሉ ጋር ሰላምን ተከታተሉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለም። ያለ ቅድስና እግዚአብሔር ማየት አይቻልም። ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል፣ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁ።
በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አልተገኘም። ለአንድ መብል፣ for single meal ይለዋል። ለአንድ መብል ብኩርናው ምን ታደርግልኛለች? ወገኖቼ፣ ኤሳው ያለት ባይበላ አይሞትም፣ አይሞትም። በውስጣችን የሚነሱ፣ ከጋብቻ በፊት የሚነሱ የግብረ ስጋ ስሜቶቻችን ባናደርጋቸው አንሞትም። ክብር አለ ከፊታችን፣ የተሻለ ነገር አለ ከፊታችን። ስለዚህ ያ አደን የለመደ፣ ስጋ ይበላ የነበረ ሰውዬ ዛሬ አደን ስላጣ ለአንድ ቀን መብል ብሎ፣ ለዛውም የምስር ወጥ፣ የምስር ወጥ፣ እሱን ለመብላት ብኩርና ልሞት፣ በአንድ ቀን አይሞት። በአንድ ቀን ብድራት እግዚአብሔር ለተሻለ፣ ለበለጠ፣ ለሰፋ ትውልድ ሊያደርገን ይፈልጋል። ዋርካ ሊያደርገን ይፈልጋል። የሌሎች መጠለያ ሊያደርገን ይፈልጋል። ኤሳው ለአንድ ምግብ ብሎ በኋላ ግን ፈለጋት። በእንባ እሪ ብሎ ቢያለቅስ እንደተጣለ ለንስሐም ስፍራ እንዳላገኘ ታውቃላችሁ። ስለዚህ ትቀደሱ ዘንድ ዝሙት ከጋብቻ በፊት የሚደረግ፣ ከጋብቻ ውጭም የሚደረግ ግብረ ስጋ ግንኙነት ዝሙት እግዚአብሔር ይጸየፋል። እግዚአብሔር ስለዚህ ነገር ይበቀላል። ስለዚህ ሁላችን የራሳችን ዕቃ በቅድስና